ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። እንደምናላችሁ። አጠር አድርጌ ይህችን ቪዲዮ ላሳያችሁና ሰላምታዬን ልቀጥል። ከዛ ተመልከቷት አንዴ። ይቅርታ ቆርጨው ነው፣ ከዚህ በላይ ለእናንተ ማሳየት ስላልፈለኩ ስለከበደኝም ነው፣ ለእናንተም ለእኛም ስለማይገባ። ለወንድሞቻችን ለቤተሰቦቻችን ነፍሳቸውን ይማረው፣ ቤተሰቦቻችን ወገኖቻችንን መጽናናቱን ያድለን ማለት ፈልጋለሁ። አርአያ መካሻ ነኝ። ይህ የምትከታተሉት የአርአያ ሚዲያ ቻናል ነው። በሚዲያችን የምናቀርባቸው መረጃዎች ማህበራዊ፣ ወቅታዊ፣ ኢኮኖሚያዊና በተለይ ደግሞ ሃይማኖታዊ የሆኑ ጉዳዮችን አካተን በኢትዮጵያዊነት እሴትና በኦርቶዶክሳዊ አስተምህሮ እሴት አያይዘን መረጃዎቹን ለእናንተ የምናቀርብላችሁ ይሆናል። ዛሬ ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ ለእናንተ ይመጥናል፣ ይበቃችኋል። ሁለተኛም ለእናንተ እነዚህ አይነት ትኩስ መረጃዎች ያስፈልጋሉ በማለት ነው። የዛሬ ያቀረብኩላችሁ መረጃ መነሻ የሆነብኝ ምክንያት ዛሬ በስደት ክፉ ነው መቼም፣ ስደት አይደለም በጣም መጥፎ ነው። ስደትን ለምትመርጡ ሰዎች እንዲህ አይነት ጉዳዮች እጅግ በጣም አሳዛኝ ናቸው። ምስሎቹን ላሳያችሁ ሞክሬያለሁ በተወሰነ መልክ። የዜናው ዘገባው በየመን በረሃ በሚጓዙበት ወቅት ሕይወታቸውን ያጡ ኢትዮጵያውያን ስደተኞች አሳዛኝ ዜና ዓለም አቀፍ ትኩረትን አግኝቷል። መቼም ስደት ቆንጆ ነው፣ ስደት እሰይ የሚያሰኝ ነው፣ ስደት እልል የሚያሰኝ ነው የሚባልበት ዘመን ላይ አይደለንም ያለው። ዘመኑም ባይሆን የትኛውም ስደት እሰይ ተብሎለት አያውቅም። ሰው ከሀገሩ የሚወጣው ሀገሩ ላይ የሚሰራው ስላጣ ነው። ሰው ከሀገሩ የወጣው ስለተሰደደ፣ ስለተከፋ ነው፣ ስለቸገረውም ስለጎደለውም ነው። ያን የጎደለውን ነገር ሊሞላ ነው የወጣውና ምናልባት ብዙዎች እነዚህን ጥያቄዎች እየጠየቁ ይገኛሉ። አንደኛው የህገ ወጥ ደላሎች በእነዚህ ሰዎች ማዘዋወር ወይ ደግሞ በሰዎች ሽያጭ ጉዳይ ላይ ከፍተኛ ሀብት የሚያካብቱ ኢትዮጵያ ውስጥ እንዳሉ ይታወቃል። ስለዚህ እነዚህ ወጣቶች ተደልለውም ተሸጠውም ወደዚህ አይነት ስፍራ በህገ ወጥ ሁኔታ መንገድ ተጉዘዋል። ስለዚህ ህይወታቸውን ተነጥቀዋል ብለን ብንናገር ገንዘባቸው፣ ህይወታቸው፣ ቤተሰቦቻቸው፣ እኛ እንደ ሀገር መከራና ስቃይ ስምና እንግልት እያተረፈን እንገኛለን። እነዚህ ወገኖቻችን ነፍሳቸውን ይማረው። ሌላኛው ደግሞ የስደተኞችን ግንዛቤ የምናስጨብጥበት መንገድ እጅግ በጣም ዝቅተኛ መሆኑን ያሳያል። ቴክኖሎጂ በረቀቀበት ዘመን በፈጠነበት አሁን ባለንበት ሁኔታ ለወገኖቻችን ስደት አስከፊ ነው ብለን የምንናገርበት የስደትን ደግሞ አስከፊ ጎዳና የምናሳይበት መረጃችን በትክክልና በተገቢው መንገድ ለወጣቶቻችን ለህዝባችን እየደረሰ አይደለም ማለት እፈልጋለሁ። ሌላኛው ደግሞ ከሌሎች ሀገራት ጋር በጋራ መስራት የሚሉ ሀሳቦች እየተነሱ ይገኛሉ። እኔ ግን አንድ ነገር ላንሳ። እነዚህ ወጣቶች የተሰደዱት ምን ሆነው ነው? ኢትዮጵያ ውስጥ መስራት ሳይችሉ ቀርተው፣ ኢትዮጵያ ውስጥ የተሻለ ስራ ማግኘት ሳይችሉ ቀርተው፣ ኢትዮጵያ ውስጥ ለቤተሰቦቻቸው ለወገኖቻቸው መሆን የሚችሉ ነገር አጥተው ነው ወይስ ሳያገኙ ቀርተው ነው? ጥያቄ አድርጌ ነው የምተው። ምክንያቱም ብዙ መልስ ስላለ እናንተ የምትመልሱት መልስ ይኖራችኋል። እና ወገኖቻችን እንዲህ አይነት መከራና ስቃይ ውስጥ ስለደረሱ በጣም አዝኜ ነው የሚያቀርብኩላችሁ። ያስከፋል አይደል? እኔ ስለከፋኝ ነው፣ ሌላ መናገር የምችለው ነገር ስለሌለኝ ነው። ሌላኛው መረጃ ያስኩላችሁ መረጃ መካከል ደግሞ መረጃዎቹን ቀንጨብ ላድርግላችሁ። በተለይ ይሄኛው የመጀመሪያውን ያቀረብኩላችሁ ለሁላችን ማስከፊ ዜና በዚህ ሰዓት ስለደረሰ ነው። በየመን በረሃ ላይ ከ154 በላይ ኢትዮጵያውያን የተሰደዱበት፣ ጀልባው የተገለበጠበት፣ ከ12 በላይ የሚሆኑ ጥቂት ሰዎች የተረፉበት፣ ብዙዎቹ በበረሃ ውስጥ በባህር ሰጥመው የሞቱበት፣ እንዲሁም በበረሃ የሞቱበት፣ እንዲህ በምታያቸው ሁኔታዎች ላይ ተሰደውና ተሰቃይተው የዓለም መገናኛ ብዙሃን መዘገቢያ ሆነናል እና አሳፍሮኛል። ያሳፈረኝ በሀገሬ ነው። ያሳፈረኝ በዜጋዬ ሰርቶ ባለመኖሩ፣ ወገኔ ሰርቶ ባለመኖሩ፣ ወገኔ ለስደትን አማራጭ አድርጎ እንዲቀመጥ በማድረጉ ባለንበት ሁኔታ ነው ማዝነው። እና ነፍሳቸውን ይማረው፣ ቤተሰቦቻቸውን ይቀርባል። በ2 ሚሊዮን ብር የተገደለው ሕፃንን አሳያቸዋል። ሌላኛው ደግሞ ሕግን ያልሰሙ አባቶቻችን ወይ ደግሞ ሕግ የማይሰማቸው አባቶቻችን ይዤላችሁ መጥቻለሁ። በተረፈ ደግሞ በቤተ መቅደስ ኬክ የቆረሱ አባቶችን ይዤላችሁ መጥቻለሁ። እናም በማስከተል ደግሞ የሴት ሊቃውንት በቤተ መቅደስ አሳያችኋል። በአደባባይ ኦርቶዶክሳውያን እንዴት እየተገፉ እንደሆነ ማሳያችኋል። ኩላሊቷን በስንት ሚሊዮን ብር እንደምትገዟት የምታደራድረው እህታችንም አመጣላችኋል። አብራችሁኝ ስትቆዩ ሁሉንም ትሰሙታላችሁ። አርአያ መካሻ ነው ይሄ ሚዲያ። ከቃለ ቀርን ቀጥሎ የምከተልበት በዋና የምሰራበት የራሴ ሚዲያ ነው። Subscribe፣ like and share እንድታደርጉልኝ ጋብዣችኋለሁ።
እንዲሁም ይህን follow እና ቪዲዮ በማየት እኔንም እንደምታበረታቱኝ እንደምታግዙኝ ተስፋ አድርጋለሁ። ቃለ ቀርን ከነጋሽ ጋር የምንሰራበት ሌላኛው ቻናሌ ነው። ይሄ የራሴ ቻናል ነው እና በራሴ ቻናል መጥቻለሁ። አብራችሁም ስላላችሁ አመሰግናለሁ። ወደ መረጃዎች ልግባላችሁ። የመጀመሪያው መረጃ ይሄ ህፃን ልጅ ነው። ናኦድ ተክላይ ይባላል። ያገቱት ግለሰቦች ከወላጆቹ ጋር በመደወል ልጃችሁን ማግኘት ከፈለጋችሁ 2 ሚሊዮን ብር ክፈሉ ሲሉ ነበር። 2 ሚሊዮን ብር የሚሸጠው ህፃን፣ በ2 ሚሊዮን ብር የተገደለው ህፃን፣ 2 ሚሊዮን ብር የማያተርፈው ነፍስ፣ 2 ሚሊዮን ብር ለማንም ምንም የማይሆንበት ዘመን ላይ አንድ ህፃን አግተው ነፍስ መግደል ይዘዋል። ይሄ ክረምት ነው፣ ተጠንቀቁ ብያችሁ ባለፈው ሰርቼላችሁ ነበር። ተጠንቀቁ፣ ልጆቻችሁን ጠብቁ፣ ተጠንቀቁ። ህሊና ቢስ የሆኑ ሃይማኖት አልባ የሆኑ ነፍሰ ገዳዮች ሞልተዋል። አሁን እሴት፣ ባህል፣ ወግ የማይጠብቃቸው ለተራበ ሰው ሄደው ወተት የሚያጠጡ የገጠር ሰዎች የጠፉበት ዘመን የሚመስልበት ሰው ነው። ይሄ ልጅ የታገተው የት መሰላችሁ? ሽሬ ነው። ህፃኑ ነዋሪነቱ በትግራይ ክልል እንዳባጉና አካባቢ መሆኑ የተነገረለት ህፃን ናኦድ ባለፉት ቀናት ያገቱት ግለሰቦች ከወላጆቹ ጋር በመደወል ልጃችሁን ማግኘት ከፈለጋችሁ 2 ሚሊዮን ብር ክፈሉ ሲሉ ነበር። በእንዳባጉና ወደ ሽሬ በሚወስድ መንገድ ክረች በሚባል የሚታወቅ አካባቢ ደግሞ በእንደዚህ ቱቦ ውስጥ ተገድሎ ተገኝቷል። 2 ሚሊዮን ብር የማያተርፈው ህፃን። ልጃችሁን ስንት ትሸጣላችሁ? ነፍሳችሁን ስንት ትሸጣላችሁ? እናንተስ እንዴት መኖር ትችላላችሁ? የአንዲት ህፃን ነፍስ እግዚአብሔር በሚይዛት ነፍስ እግዚአብሔር የፈጠራትን ነፍስ በሚሊዮን ብር ካልሰጣችሁኝ እገልባችኋለሁ እያለ የሚገድል የገደለው የእናትና አባቱን ልጅ አይደለም፣ የእግዚአብሔርን ልጅ ነው የገደለው። የገደለው እኔንና እናንተን ብቻ አይደለም፣ ሞራላችሁን፣ ሃይማኖታችሁን፣ እሴታችሁን፣ ባህላችሁን ነው የገደለው። የገደሉት ዛሬ አይደለም፣ ትላንትም ይገድሉ ነበረ። ትላንትም የገደሉት ዛሬም የሚገድሉት ነገም የሚገድሉት ሰዎች በሙሉ የሚገድሉት ሃይማኖታችሁን፣ ሀገራችሁን፣ እሴታችሁን፣ ባህላችሁን ነው። ይሄን የገነባላችሁ እግዚአብሔር ነው። ይቺ የእግዚአብሔር ሀገር ነች። የገደሉት ይሄንን የገደሉት የእግዚአብሔርን ልጅ ነው። ወላጆች መጽናናት ያድላችሁ። እናንተም የሚታገትባችሁ ወገኖች በሙሉ መጽናናት ያድላችሁ። ልጆቻችሁ የእግዚአብሔር ናቸው። ሲታገትባችሁ ለእግዚአብሔር አሳልፋችሁ በቃ አሁን የሚጠብቅልን ወገን የለንም። አይዟችሁ የሚለን የለንም። ልጆቻችሁን ከእናንተ በላይ እግዚአብሔር ይጠብቃችኋል። ስለዚህ ስለተገደሉ አትዘኑ አልላችሁ። ሐዘናችሁ ይውጣላችሁ። እውነት ነፍሱን በአጸደ ገነት ያኑራት። ለእናንተ መጽናናት፣ ለሕፃኑም ደም እንደ አቤል ደም የሚጮህ ይሁን። በእግዚአብሔር ፊት የሚያለቅስ ደም ይሁንልን። የምንገዳደልበት ዘመን ይብቃል። ስላሳፈረኝ ነው ያመጣሁላችሁ። ይህንን ቪዲዮ ላሳያችሁ። ይህን ቪዲዮ ላሳያችሁ። ይሄ ቪዲዮ ሐሙስና ዓርብ እየተዘዋወረ ነበር። ዛሬ ያመጣሁት ሆነ ብዬ ነው። ስሙኝ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረተው። ዕለት ዕለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። ዕለት ዕለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገል ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙ ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል።
ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ
እገዛ የማድረግ ከህግ የመነጨ ኃላፊነት ስላለብን
ማን ጠየቀን? ማን ጠቁሞ አለ? ምርመራ ማዘዣ ወጥቷል ነው የተባለው። ማዘዣ ወጥቷል። ማዘዣው ጠፍቶ ነው? ኮፒ ሳይደረግ ቀርቶ ነው ወይንስ ለሚሰራው ሰው አልተላከለት? ይኸው እየነገራችሁን እንዳላችሁት የአዲስ አበባ ፖሊስም የፌዴራል ፖሊስም ማዘዣ አላወጣም። በአደባባይ አልገለጸም። ማህበራዊ ትስስር ገጹ ላይ የለም። እናንተ በአደባባይ በማህበረ ቅዱሳን ቴሌቪዥን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት አባታችን ወጥተው ከሰኔ 10 ጀምሮ በተከታታይ ሳናቋርጥ ክትትል አድርገን መምሪያው ወንጀሉ ተረጋግጦ ማዘዣ እንዲወጣበት አድርገን ክትትል አድርጎ የሚቀበለው አካል ጋር መጥሪያው እንዲደርሳቸው አድርገን ተይዞ እንዲቀርብ ተብሏል። እስካሁን ግን አልተያዘም። ጠፋባቸው። ይሄ ሚሊኒየም አዳራሽ ደቡብ ነው ያለው። ይሄ ሚሊኒየም አዳራሽ ሰሜን ነው ያለው። ይሄ ሚሊኒየም አዳራሽ ሶማሌ ነው ያለው፣ ምስራቅ ነው ያለው። ይሄ ሚሊኒየም አዳራሽ እዛ ምዕራብ ነው ያለው፣ ቤኒሻንጉል። ይሄ ሚሊኒየም አዳራሽ ደቡብ አፍሪካ ነው ወይንስ ካሊፎርኒያ ነው ያለው? ጠፋባችሁ። ማንን ነው አሁን የምንናገረው? አባታችን የተናገሩ ስህተት ነው። በቲቪ ወጥተው በማህበረ ቅዱሳን በቤተ ክርስቲያን ቴሌቪዥን ወጥተው የተናገሩ ስህተት ነው ወይንስ ወጣ የተባለው ማዘዣ እሳቸው ሳያውቁት ማዘዣ ተብሎ የወጣው ምርቃቱን እስኪመርቅ ድረስ አጅቡት ነው የተባለው? መምህር ይሄ መጥሪያው አጅቡት ነው የተባለው። ሚሊኒየም አዳራሽ ታጅቦ ነው የሄደው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያረጋግጥ ትክክለኝነትን የሚያረጋግጥ ኮንሰርት ትዝታው ሳሙኤል አዘጋጅቷል፣ አረጋግጦልናል። ተዛልፎን ሰድቦን እውነተኛ መሆናችንን መስክሮልናል። እናመሰግነዋለን። እግዚአብሔር ልቦናህን ይመልሰው። ለሰደብከን አንተ በምትሰደብበት ቦታ ላይ መጥተህ ቆመህ ቤተክርስቲያን እያገለገልክ ሌሎች ሲሰድቡክ መስማት እድል ያብቃ። ለዚህ ነው አንተ የምትሰደበው ልክ እንደኛ ኦርቶዶክስ ስትሆን ብቻ ነው። ኦርቶዶክስ ካልሆንክ ተሳዳቢ እንጂ ተሰዳቢ አትሆንም። ስለዚህ ስለተሳደብ እሰየው በዛኛው ጫማ ቁጭ ብላ አይተዋል። ዛሬ ደግሞ እዚህኛው ቁጭ ቦታ አይተዋልና እኔ አንድ ነገር ልጠይቃችሁ። የሃይማኖት አባቶቻችን፣ የእምነት ተቋሞቻችን፣ ኦርቶዶክሳውያን ከዚህ ቀን ጀምሮ ስለ ትዝታው ሳሙኤል አናወራም አናወራም። እኛ ሀገር ውስጥ ህግ ካለ ህግ ይከበራል። ልክ አባታችን እንዳሉ ህግ ካለ ህግ ይከበራል ብለን፣ ህግ ከሌለ ደግሞ ህጉ ያልተፈጸመ ከሆነ ደግሞ ለህግ አካላት ይህን እንዲያስፈጽሙ ጥቆማ ለመስጠት ነው እንጂ መረጃ የምናጋራው ሰሚ በሌለበት ቦታ አንጮህም። ሰሚ የሌለ ብለን የምናምንበት ምክንያት ይሄ ህግ ወጥቷል ብለው አባታችን ነግረውናል። ሐሰት ከሆነ ለአባታችን ምላሽ ይሰጥ፣ ካልሆነ ግን መጥሪያ የወጣለት ሰው መጥሪያው ለክትትሎች ለተሰጠ አካል ክትትሉ መያዝ እየቻለ ካልያዘ የኛ ጉዳይ። ህጉ አለ፣ አዎ አለ። ህጉ ይፈጸማል አይፈጸማል? ለማ ጥያቄ ምልክት፣ ለማ ጥያቄ ምልክት። እኛን ብትፈልጉት ይዙናላችሁ፣ ሌሎቹን ብትፈልጉት ይዛላችሁና ትዝታው ሳሙኤል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና ለሰጠህበት ኮንሰርት እጅግ በጣም እናመሰግናለን። እንደ ማዕዶት ነጭ በነጭ አደርጋለሁ ብለህ ስላልተሳካልህ ደግሞ በጣም አዝኛለሁ። በጣም አዝኜልሃለሁ ትዝታው። እንዲሁ ነጭ በነጭ ባይሆን እንደው በሱፍ ብታደርጋቸው እነሱ የለመዱት ነውና ያደርጉት ነበር። እነ ፓስተር ጻድቁም ነጭ በነጭ ለብሰው አላየኋቸውም እዛ እና ሌሎቹንም አላየኋቸው። ባይሆን ያየኋቸው የኮበለሉ ካህን መሆን የናፈቃቸው ጥምጣም ያደረጉ፣ ሊቃውንት መሆን የናፈቃቸው ካህናታቸው ላይ ጥምጣም የጠመጠሙ፣ ካባ ለብሰው እግዚአብሔርን ማገልገል የናፈቃቸው ነገር ግን ሌላ አምላክ አለን ብለው የሚያመልኩ በአዳራሽ መድረክ ላይ አይቻቸዋል። ለአገልግሎታችሁ እንግዲህ የሰማችሁ ሰምቷችኋል። እኛ ደግሞ ታዝበናል። መታዘብ ብቻ አይደለም አቤት ብለናል። ቀጣይ የማቀርብላችሁ እናንተ የህግ አካላት ወይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍል አካላት ውጭውን ልክ እንደምታስተካክሉት ቤት ውስጥን ማስተካከሉልን። ይሄ የምታዩት ምስል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአየር ጤና አካባቢ በሚገኝ ቤተ መቅደስ ውስጥ ያሉት ካህናት የቅዳሴ መስቀላቸውን ጨብጠው ኬክ በቤተ መቅደስ ውስጥ ሲቆርሱ ነው የሚያሳየው። ይሄ ዳቦ ቤት አይደለም። ይሄ ኬክ ቤት አይደለም። ይሄ የእንትና አዳራሽ የልደት ሰርተፊኬት አይደለም የሚሰጥበት።
ኬክ ሲቆረስ ነው ያየነው። ቤተ መቅደስ ስጋ ወደሙ የሚፈተትበት ስፍራ ነው ኬክ እየተቆረሰ ያለው። እና ለዚህ አንናገርም፣ ለዚህ አንጮህም፣ ለዚህ ዝም ነው የምትሉት እናንተ። በቤተ መቅደስ ውስጥ እኮ ነው ኬክ የቆረሱት። ስጋ ወደሙ በተፈተተበት ስፍራ እንትና አጀቡሽ እንትና አበቡሽ በተባለበት ዳቦ ቤት በተሰራ ኬክ ቤተ መቅደስ ውስጥ መስቀል የተደረገውን መስቀሉን ቆርሰው ልደታቸውን የሚያከብሩ ካህናት አየን። እና የሕግ ክፍሉ አባት ዝም ነው የሚሉ? ትዝታው ሳሙኤል በቤተ መቅደስ እኮ ነው። ይኸው ትዝታው ሳሙኤል ቤተ መቅደስ አመጣችሁ ኬክ እያስቆረሳችሁልን ወይስ ማን እንበላችሁ? ወይ ደግሞ ፓስተር አሸናፊ ልበላችሁ? Prophet አሸናፊ ልበላችሁ? የኢየሱስ ክርስቶስ ልደት ያከበረው prophet ልክ እንደዛ መታችሁ ይሄንንም እየመጣችሁ የራሳችሁን ልደት ታከብራላችሁ። ነው የቤተ ክርስቲያን ልደት ነው። እንደው ምንስ ክብር ቢጎላችሁ፣ ምንስ ባታፍሩ፣ ምዕመናን ቢያመጡላችሁ፣ የእናንተ ልደት ማክበር ቢፈልጉ እንደው ምንም ብታፍሩ፣ ስጋ ወደሙ የተቀበሉ ምዕመናን እህል በማይቀምሱበት ቤተ መቅደስ፣ እህል ተይዞ በማይገባበት ቤተ መቅደስ ውስጥ እናንተ ቤተ መቅደስ ውስጥ ኬክ ትቆርሳላችሁ። አፈርንላችሁ፣ አፈርንባችሁ፣ ተሳቀቅንባችሁ፣ ተሳቀቅንባችሁ። እውነት ይሄ የቤተ ክርስቲያን ስርዓት አይደለም። የቤተ ክርስቲያን ስርዓት አይደለም። እወቁት። እንዲህ አይነት የቤተ ክርስቲያን ስርዓት የለም ወዳጄ። ካህን ስላደረገው፣ ቆብ ያደረገ ስላደረገው የቤተ ክርስቲያን ስርዓት ነው ብለህ ከያዝከው አይደለም። ካህን አያጠፋም አልልም፣ ሰው ነው ያጠፋል። የሚያጠፋው ግን ቤተ መቅደስ ውስጥ እንዲሆን አንፈቅድም። ለዚህ ነው የሕግ ክፍሉ ትዝታውን ከማሳደድ በፊት እነዚህን ካህኖች አሳድዱ። ትዝታውን ከመውቀስ በፊት እነዚህን ካህኖች አባሩ። ትዝታውን ከመናገር በፊት እነዚህን ካህናቶች ከቤተ መቅደስ አስወጥታችሁ አስተምሩልን፣ ቀኖና አስይዙልን፣ ከፈጣሪ ፊት ይቅርታ ይጠይቁ፣ ስርዓቱን አስመልሱልን። ያው ሌላኛው እንደዚህ ማድረግ ይቻላል። አባቶቻችን እንደዚህ ማድረግ ይቻላል። ምዕመኖች እንደዚህ ማድረግ ይቻላል። ሊቃውንት ሲቀባበሉ፣ ካህናት ከዲያቆናት ጋር ሲቀባበሉ የምናየውን የሊቃውንት ዝማሬና ዜማ ማህሌት አቋቋም ዛሬ ወንዱ እየተናገረ ሴቷ ስትቀበል አየናል። ታዲያ ሚሊኒየም አዳራሽ የነበረውን ፕሮግራም አመጣችሁ እኛ ጋር አስገባችሁ። እኛ ታዲያ ማንን ነው የምንናገረው? ምን አጠፋ ትዝታው? እሱ የካሴት ኮንሰርት እየሸጠ ነው። ታዲያ ቤተ መቅደስ ኬክ እየቆረሳችሁ እንዲህ እያሳፈራችሁ ምን ልንጠብቅ ነው? ነገ ምን እንጠብቅ? ዲጂኖ ይዝነብብን፣ እንደው መጥረቢያ ይውረድብን፣ እሳተ ገሞራ ይንደድብን። ምን እንሁን? ምን አልሆን አላችሁ? ምን ነው ዝም ያለውን ክርስቲያን እንዲህ ታሳፍሩታላችሁ? Mic ስትይዙ ካሜራ ፊት ስትቀርቡ እንዲህ የምትኮማለሉት ምን ሆናችሁ ነው? ቤተ መቅደስ የምትዳፈሩት ምን ሆናችሁ ነው? ሴትነትም በእግዚአብሔር ፊት ክብር አለው። ወንድነትም በእግዚአብሔር ፊት ክብር አለው። ካህንነትም በእግዚአብሔር ፊት ክብር አለው። ሰውነትም በእግዚአብሔር ፊት ክብር አለው። እያንዳንዱን ክብር በየራሱ ማዕረግ እንይዘዋለን እንጂ እንዲህ በሚያሳፍር ሁኔታ በአደባባይ ተገላልጠን የቤተ ክርስቲያንን ማንነት የምናሳጣው እኛ ማን ሆነን ነው? ሕገ ቤተ ክርስቲያን አለን አይደለም እንዴ? ሕገ ቤተ ክርስቲያን የሚያከብረው ቤተ ክርስቲያን ያለው ምዕመንም ካህንም ዲያቆንም ጳጳስም ሊቀ ጳጳስም ምዕመንም ጭምር ነው፣ ሁላችንም። እና በሕግ የማንመራ ቀኖና የማንጠብቅ ስርዓት የምንጥስ ሆነን እግዚአብሔር እንዲሰማን ትፈልጋላችሁ? እግዚአብሔር በዚህ ወረብ ነው የሚሰማው? እግዚአብሔር በእነዚህ የካህናት የኬክ ቆረሳ ነው የሚደሰተው? እውነት ስጋ ወደሙ የሚፈተትበት ስፍራ እኛ ስርዓት ሳናከብር እንዴት ነው ታናናሾቻችን ስርዓት እንደሚያከብሩ የምትጠብቁት? እነዚህ ሴቶችን ወደ አውደ ምሕረት አምጥታችሁ በአደባባይ እንዲህ የሊቃውንትን ዜማ ሲቀበሉ ስታዩ እውነት ያለንበት ዘመን እንኳን አይደለም ውጭ ያለው ውስጥ ያለው አሳፍረን፣ ውስጥ ያለው እኮ እያሳፈረን። ይቅር ይበለን።
የውጭውን አየን፣ የቤተ መቅደሱን አየን፣ የአዳራሹ መድረክ ላይ አየን። አሁን ደግሞ ላሳያችሁ በየአደባባይ ምን እየሆነ እንደሆነ ተመልከቷል።
ክርስቶስ ነው። ማርያም ሰው ናት፣ chick ናት፣ በቃ chick ናት፣ ተመረጠች ምናምን። ክርስቶስ ነው። ማርያም ሰው ናት፣ chick ናት፣ በቃ chick ናት፣ ተመረጠች ምናምን ምናምን። ክርስቶስ ነው።
አባቱ ከሰይጣን ጋር ታውራ ሰው ናት ሰው ናት የሚለው የማርያም ጠላት ሁሉ ሰይጣን ነው። የማርያም ጠላት ሁሉ ሰይጣን ነው።
አንተ ቡሽቲ ነህ፣ ለዛ ነው።
ሳጥናኤል ግን ስራ ፈቶ ተቀምጧል። ማለት ስራው የሚሰሩለት ስጋ ለባሾች አሉ። የእመቤታችን ጠላት መሆን እንዲያስናፍቃችኋል እንዴ? የእመቤታችን ጠላት መሆን እንዲያናግራል እንዴ? እንዴ አምላክን መሳደብ፣ የአምላክን እናት መሳደብ አምላክን የሚያስደስተው ይመስላችኋል እንዴ? እንዴ እናንተ የዚህ ዘመን ጓደኛሞች በወጣት ቋንቋ በምናም በምናም chick ምናምን ትባባላላችሁ። ሂናው chick ምናምን። እመቤቴን እመቤቴን ደፍራችሁ በዚህ ልክ ተሳልፋችሁ በዚህ ልክ አንጓጣችሁ በዚህ ልክ እግዚአብሔርን አከበርኩ ነው የምትሉት? ከዚህ በላይ እግዚአብሔር እንዴት ብሎ ነው ታዲያ የሚያፍርብን? እንዴት ብለን ነው ፊቱ የምንቆመው? እንዴት ብለን ከኛ ጋር አማርኛ ተናጋሪ ኢትዮጵያውያንን ብለን እናገራለን? በዛ ላይ ድፍረት አሁን በአደባባይ ወጥቷል። መርገምት ያኔ አልነበረም፣ አሁን ነው የሚገባል። መርገምት ያኔ አልነበረም፣ አሁን ያንሰናል። መርገምት ያኔ አይደለም፣ አሁን ነው። እኛ በማናፍርበት ሁኔታ ላይ በምናፍርበት ሁኔታ ላይ የማናፍርበት የሚመስል ቋንቋ እየተናገሩ ከእግዚአብሔር እያጣሉን ያሉ። ይሄን እየሰማን ነው እየተሳቀቀን ያለ ነው። እመቤቴን chick እመቤቴን እማምላክን ቅድስተ ቅዱሳንን ድንግል ማርያምን የአምላክ እናትን አናፍርም? እንዴት ነው ነውር? እንዴት ነው ቆሞ የሚሄደው? እንዴት ነው እዛ ጋር የነበራችሁት ወንዶች ቆማችሁ የመሄድ አቅም ያገኛችሁት? እንደው እናንተ ብርቱ ናችሁ፣ እውነት ብርቱ ናችሁ፣ ጀግኖች ናችሁ። እውነትም እንዲህ ከዛሬ በኋላ እንዳትናገሩ እንዳትናገሩ። ሲሳደቡ ፊታችሁን አዙራችሁ ሂዱ። ሲሳደቡ አትመልሱላቸው። አሁን የተፈለገው የሃይማኖት ጦርነት ነው። አሁን የተፈለገው ድብድብ ነው። አሁን የተፈለገው ሀገር ውስጥ የሚገኝ ሌላኛው የመጨረሻው ክብሪት ነው። አሁን የፈለገው የመጨረሻው ጥይት። በብሔር ተጣላን፣ በጎሳ ተጣላን፣ በሰፈር ተጣላን፣ በመንደር ተጣላን፣ በፖለቲካ ተጣላን። ያልተጣላንበት ስም የለም፣ ያልተጣላንበት ሰፈር የለም፣ ያልተጣላንበት ጥቅም የለም። የኛ ነው ያላልነው ድንበር የለም፣ የኛ ነው ያላልነው ሰው የለም፣ የኛ ነው ያላልነው ተሳዳቢ የለንም፣ የኛ ነው ያላልነው ጎጠኛ የለንም። አሁን የቀረን በእግዚአብሔር ፊት የሚጠራው በእግዚአብሔር ፊት የሚከብረው እግዚአብሔር አክብሮ ከተመረጡ የበለጠ መርጧት አክብሮ በእሷ የተወለደባትን እመቤታችንን ተሳድቦ በእሷ ስድብ የሚነሳ ረብሻ የሃይማኖት ጥል ማድረግ ነው። አሁን ጦርነቱ ማንም ተነስቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአምልኮ ስርዓት ጋር መጣላት፣ ከዛን ኦርቶዶክሳውያን ጥል ያነሳሉ፣ ጦርነት ይቀጥላል። ግለሰብ፣ ጎረቤት፣ ማህበረሰብ፣ ቡድን፣ የሃይማኖት ተቋማት፣ ከዛ ጦርነት። ይሄን ለማድረግ ሁላችሁም ተዘጋጅታችሁ በተለይ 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 ጦር እየሰበቃችሁ የሌላውን ሰው ነገር እየነካችሁ ላላችሁት ለእናንተ ለስም አይጠሮቹ ለአዋቂዎቹ ለእናንተ ነው። በነገራችን ላይ ግለሰቦች አይደሉም እያደረገው ያለው፣ ተቋም ነው እያደረገ ያለው። ተቋሙን የሚመሩ ሰዎች ሲያስተዋውቁ፣ መድረክ ሲመሩ፣ ምንም ሲያደርጉ አይተናል። ያን ያደረጋችሁት ይሄ ጦርነት እንዲነሳ ነው። ወንድሞቼ ኦርቶዶክሳውያን፣ አሁን ነሐሴ እየመጣ አሁን ወደ ጸሎት ነው የምንሄደው። አሁን እኛ የምናመለክተው ለማን ነው? ለእግዚአብሔር። ምልከታችን ለእግዚአብሔር ነውና የዚህን ጉዳይ ማመልከቻ እኔ ለእግዚአብሔር ሰጥቻለሁ። በመጨረሻ ምችል ላሳያችሁ።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። እሸጠዋለሁ በተመጣጣኝ ዋጋ እሸጠዋለሁ።
በነገራችን ላይ በሕግ ኩላሊትን መሸጥ ወንጀል ወንጀል። ይህ ፊት ለፊት ነው የምነግራችሁ። ዛሬ ጠዋት ጠበቃ ሰብለ ኩላሊት የመሸጥ ወንጀል ነው፣ እችን ልጅ እኔ እቀጥራታለሁ ብላ በአደባባይ ስትናገር ነበር። እህቴ ያልሰማች ከሆነ ይህን ቪዲዮም ላኩላት፣ share አድርጉላት። ትቀጥራታለች። ማህበራዊ ሚዲያ ላይ የህግ ባለሙያዎች ለሁላችን የምታዳርስን ጠበቃ ሰብለ አሰፋ እሷ ጋር ሂጅ፣ በስርዓት ትቀጥርሻለች። እኔ ግን የዚችን ልጅ እንባ መጀመሪያ ካሳየኋችሁ፣ የመን ላይ ሬሳቸውን ካሳየኋችሁ፣ ከዛ በኋላ በ2 ሚሊዮን ብር የተገደለውን ህፃን፣ ከዛ በኋላ በመድረክ ላይ ወጥተው በአደባባይ ወጥተው የእግዚአብሔርን እናት ስለሚናገሩት ጸያፍ ቃል አሁን ያለንበትን ዘመን ቁልጭ አድርጎ በፊት ለፊት ያሳያል። ራሷን መግደል አልፈለገችም፣ በእግዚአብሔር ጋር ላለመጣላት መኖር አልቻለችም፣ ከብዷታል። ስለዚህ የከበደው ሰው ምንድነው እያደረገ ያለው? እየተሰደደ ነው። ስደት አማራጭ አይደለም የምትሉ ኩላሊት መሸጥስ አማራጭ ነው? እነዚህ ወጣቶቻችን እየሞቱብን ነው። እየሞቱብን ነው ማለት እድል አላገኙም፣ መስራት አልቻሉም፣ በሃይማኖት ተስፋ ቆርጠዋል፣ በሀገር ተስፋ ቆርጠዋል ማለት ነው። ለኔ ወጣቶች ተሰደዱ ማለት ሃይማኖት አልባ ሆኑ፣ እምነት አጡ፣ ተስፋ ቆረጡ ማለት ነው። ተስፋ የሚያስቆርጠው እምነት አልባነት ነው። ተስፋ መቁረጥ አንደኛው ደካማ መሆን ነው። በቃ አቅቷቸው የሚጋፉት ነገር ከአቅማቸው በላይ ሆኑ። ይቺ እህታችን ቤቷ ተቀምጣ ተስፋ ቆርጣ እንባ እያቀረረች እንባ እያነባች ኩላሊቴን ግዙኝ እያለች፣ ይቺ ልጅ ያለችው መሞት ፈልጋ አይደለም፣ መኖር ስላቃታት ነው። እኔ ካቀረበችው አንጻር ወንጀሉን ብቻ ሳይሆን ጉዳቷንም እንየው፣ ችግሯን እንመልከተው። እንዲህ አይነት ልጆች አጠገባችሁ ነው ያሉት። እችን ልጅ ብቻ አይደለም የምትመለከቱት። እችን ልጅ ጎረቤት አጠገብ የሆናችሁ ድረሱላት። እኔ የምነግራችሁ ግን አጠገባችሁ ያሉት ልጆች ኩላሊታቸውን ሊሸጡ ተራ እየጠበቁ፣ አጠገባችሁ ያሉ ወጣቶች የነገ ሟቾች ናቸው። አጠገብ ያላቸው ወጣቶች ተስፋ ካልሰጠናቸው፣ ካላበረታናቸው ነገ ሀገር የሚረከበን ትውልድ የለን። እኔ የምናገረው ስለገዛ ሀገራችሁ፣ ስለገዛ ወገናችሁ፣ ስለገዛ ማንነታችሁ የማትጨነቁ ሰዎች ስለሆናችሁ፣ ዝም ብላችሁ ስለምትሳለቁ ሰዎች እናንተን እየወቀስኩ ለሀገራችን ግን ሰላምን፣ ፍቅርን፣ እርቅን፣ አንድነትን፣ አብሮነትን፣ ሀገር ሰላም መሆንን እንድናመጣ ነው የምነግራችሁ። በሃይማኖት መከባበር ለሀገር ነው የሚጠቅመው። በሃይማኖት እርስ በርስ መጠባበቅ ለሀገር ነው የሚጠቅመው። የሃይማኖት ተቋማት ጉባኤ ምን ይሰራልናል? ምን ያደርግልናል? ምን ያደርግልናል? አዋታችሁ ፖለቲካ ከምትሰሩበት ምን አለ ቁጭ ብላችሁ በስርዓት በእምነት ተቋም ውስጥ የሚደረጉ እንቶ ፈንቶዎች እሰጥ ገባዎችን ብታስቆሙልን ምን አለበት? ምን አለበት? ሰላም ስላጣ ይህ ህዝብ፣ ስራ መስራት ስላልቻለ ይህ ህዝብ፣ እንዲህ አይነት ወጣቶች ስራ ስላጡ ስራ ማግኘት የሚችሉበትን እድል ማህበራዊ ሚዲያ በተደጋጋሚ የሚያስተላልፈውን በ mainstream ሚዲያ ብታስተላልፉልን ምን አለ? የመሰረተ ግንባታ መሰረት ድንጋይ በመጣል ቪዲዮቻችንን፣ ዩቲዩቦቻችንን፣ የማህበራዊ ሚዲያችን፣ የመንግስት ሚዲያዎቻችን መከራ ባታሳዩ፣ ለወጣቶቻችን የስራ እድል፣ ለወጣቶቻችን የስነ ምግባር ሞራል የሚገነቡ ሃይማኖታዊ፣ ባህላዊ እሴቶችን ብትገነቡ። እኛንን የነዚህ ወጣቶች ኩላሊት ሻጮች፣ የነዚህ ወጣቶች ነፍሰ ገዳዮች እኛ ነን። እኛ ቆመን ያለነው እድሉ ኖሮን ለልጆቹ መስጠት ያቃተን እኛ ነን። ይዘነው ብንሞት ምን እንጠቀማለን? እነዚህ ልጆች ቢሰሩበት ምን አለበት? ቢኖሩበት ምን አለበት? እኛ ያረጀን ያፈጀን ሆነን እድሜ ልካችንን ተቀምጠን ቀጣዩ ትውልድ አይኑር ይሙት ምን ያደርግ? እቺ ልጅ ኩላሊት ሸጣ ልትኖር ነው። ኩላሊት ሸጣ 5 ሚሊዮን ብር ግዟት፣ 2 ሚሊዮን ብር ግዟት፣ 500,000 ብር ግዟት። ምንም 500,000 ብር ባለፈው ሰምቼ ነበር። 500,000 ብር ኩላሊቴን እሸጣለሁ ያለ ሰው ሰምቼ ነበር። አሁን ደግሞ መጣች። እኔ የታየኝ የኩላሊቷ ጉዳይ አይደለም፣ ልጅቷ ውስጥ ያለው ተስፋ መቁረጥ ያለነው በዚህ ዑደት ውስጥ ነውና እግዚአብሔር ያበርታል። ስለዚህ ልጅ የምናገረው ጎረቤቶቿ፣ ጓደኞቿ፣ አጠገቧ ያላችሁ ቤተሰቦች ሁሉ አጠገቧ ድረሱላት፣ ከጎኗ ሁኑ። ሁላችንም ከጎንሽ ነን። ለአንቺ ብቻ ሳይሆን እንዳንቺ ሆነው ተስፋ ላጡ፣ ተስፋ ለቆረጡ፣ ሀሳብ ለመከነባቸው ወይ ደግሞ ሀሳቦቻቸውን ተግባር ላይ ማዋል ላቃታቸው ወንድም እህቶቻችን ከጎናችሁ፣ ሁላችንም ከጎናችሁ። ይሄን ማስፈጸም የምትችሉ የመንግስት ተቋማት፣ የስራና ክህሎት ሚኒስቴር፣ የሴቶችና ህፃናት ማህበራዊ ጉዳይ ሚኒስቴር፣ የወጣቶችና ስፖርት ሚኒስቴር፣ የሚመለከታችሁ ተቋማት፣ የበጎ አድራጎት ድርጅቶች፣ የወጣት ማዕከላት የምታስተባብሩ፣ በሊግም በወጣት ማህበርም በምንም የምትሰሩ፣ በሀገር አቀፍ በተለያየ ስፍራ ያላችሁ ወጣቶችም ይህን የምታስተባብሩ ለእነዚህ ወጣቶች ካልሰራችሁ የእናንተ ተቋም ዜሮ ነው። ባትኖሩ ይሻላችሁ። ለዚች አንድ ልጅ ካልሰራችሁ ለሌላው ልጅም አትሰሩ። ለዚች አንድ ልጅ ካልቆማችሁ ለሌላው ልጅ አትቆሙ። ይቺ ልጅ ያሳደጋትና ያስተማራት ትምህርት የጨረሰችበት የተመረቀችበት ሌላም ወረቀት ይኖራል። ስለዚች ልጅ መቆም ካልቻላችሁ ለኢትዮጵያ አልቆማችሁ። ለኢትዮጵያ ያልቆመ ሚኒስቴር መስሪያ ቤት ደግሞ ምን ይሰራል? ለኢትዮጵያ ያልቆመ ወጣትነት ደግሞ ምን ይሰራል? ለኢትዮጵያ ያልቆመ ደግሞ ማህበራዊ ሚዲያና የመንግስት ሚዲያ ደግሞ ምን ይሰራል? ሀገር የማይገነባ ተቋም ምን ይሰራል? ተቋም ተብሎ ግብር እየተከፈለው ደሞዝ የሚከፈለው መስሪያ ቤት ኃላፊ ምን ይሰራል? ሰራተኛው ምን ይሰራል? ለእንደዚህ አይነት ወጣት ተቆርቆሮ ሚዲያ ላይ ወጥቶ ወጣቷን ለመመለስ ሌሎች ወጣቶችም እንዳይሰደዱ፣ እንዳይገደሉ፣ እንዳይሞቱ ለማድረግ ወጥቶ መናገር ያቃተው ኃላፊና ሚኒስትር ምን ይሰራልናል? ምን ያደርግልናል ተቋሙ? እግዚአብሔር ያድለን። እግዚአብሔር ለመልካሙ ዘመን ያብቃል። የኔ ቆይታ ይህን ይመስል ነበር። አርአያ መካሻ ነኝ። ይህንን ሚዲያ subscribe ስለምታደርጉልኝ አመሰግናለሁ። ሌሎችም ሰዎች ሚዲያውን share እያደረጋችሁ እንድታስተዋውቁልኝ እጋብዛችኋለሁ። ስለደገፋችሁኝም አመሰግናለሁ። ሰናይ ቀን።